ብራህማን የተባለ አንድ የህንድ ካህን ከገበያ ፍየል ገዛና ተሸክሞ ወደ ቤቱ ሲመለስ ሦስት አታላዮች አይተው ሰውየውን አታለው ፍየሉን ሊወስዱ አሰቡ። ወዴት እንደሚሄድ አስተውሎ አለፍ አለፍ እያሉ ይጠብቁት ጀመር። ይህም ብራህማን የተባለ ሰው የቆሸሸ እንስሳ እንደማይነካ የታወቀ ልማድ ነበርና፣ ስለዚህ ወደ መጀመሪያው አታላይ እንደቀረበ "ቆሻሻ ውሻ በጫንቃህ ተሸክመህ የምትሄድ ለምንድን ነው?" ብሎ ጠየቀው። እንዲህ ማለቱ እንደ ብራህማን ያለ ቅዱስ ሰው ቆሻሻውን እንስሳ ቢነካ ይረከሳልና ስለዚህ ነበር። ብራህማን ግን "ፍየል ነው እንጂ ውሻ አይደለም" ብሎ መለሰ። ጥቂትም እልፍ ብሎ እንደሄደ ሁለተኛው አታላይ ደግሞ አገኘው። እንደ ፊተኛው ሁሉ "ውሻ ተሸክመህ መሄድህ ለምንድን ነው?" አለና ጠየቀው። ብራህማንም እንደገና ፍየሉን ከትከሻው አወረደና እያገላበጠ ያይ የመረምር ጀመር። ነገር ግን ያው ፍየል እንጂ ውሻ እንዳልሆነ ተረዳና ዝም ብሎ መንገዱን ይጓዝ ጀመረ። አሁን ደግሞ ሦስተኛው አታላይ ወዳለበት ብራህማን ፍየሉን እንደተሸከመ ቢደርስ እነዚያው ሁለቱ አታላዮች እንደጠየቁት ያለ ጥያቄ ጠየቀው። ከዚህ ወዲያ ብራህማን ነገሩ እውነት መሰለውና ፍየሉን ከትከሻው አውርዶ ጣለው። እርኩሱንም እንስሳ የተሸከመበትን ትከሻውን ሊያጥብና ሊያነጻ ሄደ። እነዚህም አታላዮች ፍየሉን ወሰዱና ብራህማን ባደረገው ሞኝነት እየሳቁና እየዘበቱ ጊዜያቸውን አሳለፉ። ልጆቼ ሆይ፣ በጓደኛችሁ ላይ ግፍ አታድርጉ። ከሁሉም በላይ ደግሞ የራሳችሁ እይታና እውነት እመኑ። ሌሎች ሊያታልሏችሁ ሲሞክሩ ተጠንቀቁ።